HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። የሰኞ ፕሮግራማችን ነው። አንድ ሰዓት ያህል ይዘልቃል። በስፋት የተለያዩ የሊጉን ጉዳዮች የምናነሳበት ፕሮግራማችን ነው። የሊቨርፑልን የትናንት ጨዋታ እናነሳለን። እንግዲህ መሪነቱን መልሶ ወደ 7 ነጥብ ከፍ አድርጓል ሊቨርፑል። First half ጥሩ ነበር፣ second half ደግሞ መንገጫገጭ ታይቶበታል። ደጋፊውንም በተወሰነ መልኩ እንግዲህ ክለቡን የሚከታተሉትንም nervous ያደረገ ነበር። ትንሽ እንቅስቃሴው አስፈሪ መልክ ይዞ ነበር። በመጨረሻ ግን ከዚህ ጨዋታ የሚፈልገው ውጤት በመሆኑ ሙሉ 3 ነጥቡን ይዞ ወጥቷል። እንዳልኩትም የነጥብ ልዩነቱ እንደተጠበቀ ቀጥሏል። ዩናይትድ እና ቶተናም በእርግጥም እንግዲህ አማካኝ ደረጃ ላይ ያሉ ቲሞች ናቸው። ጨዋታቸውን አድርገው ቶተናም አሸንፎ ወጥቷል። ዩናይትድ እንግዲህ ወደ ቁልቁል መሄዱ እንደቀጠለ ነው። የክለቡ መጥፎ ታሪኮችን መጻፋቸው ቀጥሏል። በነገራችን ላይ አሞሪም ስለ ተሰናባች የክለቡ ሰራተኞች ያነሳሉ። እንግዲህ እሳቸው ስጣቸው ምን ይሆናል? በዚህ መልኩ ከቀጠሉ ክለቡ እንግዲህ በ25 ጨዋታ ያስመዘገበው በጣም ትንሽ ድል ነው። 12 ያህል ሽንፈቶች አስተናግዷል። እጣቸው እሳቸውስ ምን ይሆናል? በተወሰነ መልኩ በዛሬው ቆይታችን ይሄንን እናያለን። ጉዳቶች እዚህም እዛም ይነሳሉ። እንግዲህ ሲቲ ቤት የጉዳት ወሬ አለ፣ አርሰናል ቤት የጉዳት ወሬ አለ። ከሻምፒዮንነቱ ጋር በተያያዘ ግን የሚነሳ ቁልፍ ምክንያት ነው ጉዳትና ጉዳትን የተመለከተ ጉዳይ። ፔፕ በዚህ ጉዳይ ላይ ሰፋ ያለ ነገርን ሰጥቷል። እሱንም አንተርሰን አርሰናልንም ወደኋላ ቅዳሜ ሄደን በዛሬው ቆይታችን ከዋንጫው ፉክክር ጋር አያይዘን እናነሳለን። እንደ ሁልጊዜውም ባልደረቦች ያሉ እሑድ ቀን ሁሴን አብዱልቀኒ፣ በአካል ዳንኤል፣ እኔም ዳዊት ንጉሴ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ሁኑ ነው ምለው። እናንተን ጋበዝኩኝ። እንዴት ናችሁ ብያለሁ።
ሰላም ሰላም፣ መተናል መተናል መተናል።
ቦግ ያለ ድምፅ ነው በአካል ያንተን ደግሞ ያንተም
እኔ እንደተኛው ነው። እኔ እንኳን ማታ
እንደተኛ ነው።
እንደተኛ ነው።
እኔ እንደተኛው ነው። አልነቃሁም።
እኔ እንደተኛው ነው፣ አልነቃሁም።
እስኪ ነው ምንድን ነው? እስኪ ትንሽ ተንፈስ አድርግበት። አይ
አይ ምን አንተ ደግሞ NyQuil ውሰድ ልበለው እንዴ ታዲያ? ምንድን ነው የምታወራው?
No, ጮክ በለበት እስኪ አጠገብ ላጠገብ ስላላችሁ ብዬ ነው። ትንሽ ነቃ በል።
የሁሴን ያው ሰላምታው ራሱ አዎ በቃ አለን አለን መተናል አለ።
አይ no፣ አለን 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 ያልኩበት ምክንያት ብልህ ያው በጠዋቱ ነቅተናል። ማታ ድብን ያለ እንቅልፍ ስለወሰድ ከትላንት ወዲያ 10 ሰዓት ነበር ታውቃለህ።
አርሰናል
early ነበር።
አዎ፣ እና እንቅልፉ ተደራርቦ ነበር እና ትላንት በጊዜ ነው ገብቷል። ወደ
አካካስከው እኔ አለማካካሴ ነው በቃ የጎዳኝ ማለት ነው። የፈዘዝኩት ለዛ።
አይ ጎረምሳ ስለሆንሽ ችግር የለውም።
ችግር የለውም።
ወደፊት ነው የሚመጣው። አንድ 7 ዓመት ምናምን ከሰራ፣ ስንት ዓመት ሰራ ጋዜጠኝነት?
እሱ ብቻ አይደለም እንጂ
አንድ 7
7 ዓመት።
ሰባት ነው።
ታዲያ 7 ዓመት እኮ ገና እኮ ነው አባ። 7 ዓመት ጭንቅላት ትይዛለህ። የተጫዋቾች ስም በአንዴ በምላስ ማውጣት ችግር የለም። ስማ የምሬን እኮ ነው።
ደቂቃ ታስታውሳለህ።
Experience ልንገርህ።
እሺ ቀጥል ቀጥል ሁሴን።
Experience ልንገርህ። አንዴ እኮ ከገነነ ጋር ተገናኘንና ስንተኛ ዓመት ሰርተን መሰለህ? አንድ 12 ዓመት 14 ዓመት ሰርተን ነው። እንዴት ነው ስሜቱ አልኩት። ምስኪን ነው የምልህ ይቀበለው እሱ።
ይቀበለው ትላለህ ብዙ ጊዜ
እና እንዴት ነው symptom ኦች ትክስ የሚነግረኝ symptom
አንተም ላይ አለ።
አንተም ጋር አለ።
እና በኋላ ቀስ ቀስ ከዛ ደግሞ መጡ ወደ መንሱርም መጣ። ከዛ በኋላ ከዛ ሌላም ጋዜጦች ጠይቅ ተመሳሳይ ነገር ነው።
ስንት ዓመት ነች እሷ?
በቃ አንድ 12 እስከ 15 ዓመት ድረስ resist አደረገ። ከዛ በኋላ ግን በቃ የሆነ የአይን ድክመት ይመጣል፣ የጭንቅላት ጫና ይመጣል። በቃ ኢብራሂም ሻፊም እንደዛ ይል ነበር። ገብቷል። እና የሆነ ጫና ቁጥ ምንድን ነው experience ባረክ ቁጥር ጋዜጠኝነት የሆነ ያው የፖሊስ ስራ የምትሰራው ታነባለህ፣ ትከታተላለህ፣ busy ነህ፣ ቴሌቪዥን ታያለህ፣ ምናምን ጭንቅላት በጣም busy ነው ዴቭ። እና በዛ ምክንያት Even አሁን ወደ ኋላ እንደው የድሮውን አሁን የ90ና የ80ውን ብትጠይቀኝ ይሻለኝ አሁን ከ5 ዓመት በፊት የነበረውን ከምትጠይቀኝ።
ትክክል፣ እውነት ነው። የኋላውን ነው የሚያስታውሰው በነገር ላይ የኋላው የልጅነት በደንብ እኮ
አዎ፣ ያ ነጭ ነው። ትክክል፣ ነጭ ነው የሚባለው እውነት ነው። የተጻፈው አይለቅም። የአሁኑ ግን አይደርቅም ቀለሙ።
አሁን ለዚህ ነው እኮ በአካል አሁን ደግሞ ገና ነው። አየህ፣
እሷ fresh ስለሆነች ገና በአካል ገና fresh ናት።
አልሄድም። ገብቶሃል? ሁሴ ነው። አሁን ትንሽ ገፋ ስታደርግ እኮ ወደ ሶፋ እንቅልፍም ትገባለህ። አሁን እሱ ገና አልጀመረም። አሁን አልጋ እሷ አልጋ ላይ ነው ሄዳ የምትተኛው። አልጋ ትፈልጋለች። አሁን ትንሽ ገፋ ስታደርግ ግን ሶፋ ላይ ይመጣል።
ዴቭ ልንገርህ፣ ስማኝ፣ ስማ ዴቭ፣ እኔ ድሮ በፊት የሳውዲ አረቢያ ሊግ አሁን best ነው። የሳውዲ አረቢያ ሊግ አይ ነበር ማታ፣ የምሬ ነው የምልህ። ቴሌቪዥን በዲሽ ይሄ ድሮ የ pay TV ሳይኖር ይሄ ዲሽ አለ አይደል ብታየው MBC ምናምን በአረቦች የሳውዲ አረቢያ ሊግ እመለከት ነበር። አሁን አልአህሊ ምናምን የምትላቸው ድሮ ነው ማውቃቸው ማያቸው የነበረው። አሁን ግን እኔ አላውቅም።
አንድ ሰው ብሎኛል።
የባርሴሎና ከወገብ በታች ጨዋታ ብትይ አላይም። የምሬ ነው። የስፔን ሊግን ከወገብ በታች ብትለኝ አላይም፣ እንኳን የሳውዲ አረቢያ ሊግ።
ትክክል። እና ያ በጊዜ ሂደት ሁሉም ነገር ይኖራል።
ትክክል።
ዴቭ ምንም አላለም። ያው ገና አልመጣ መሰለኝ።
ይመጣል፣ አትጠራጠሪ። ሄዷል እኮ፣ እኔ እኮ ከ15 አልፏል። ሁሴን አሁን 20 ምናምን
ቆጣሪ ቆጥሯል።
ሄዷል እኮ ሁሴን ነው።
ከኔ ጋር ብቻ 15 አሳለፍክ እኮ።
ታዲያ እሱን እኮ ነው የምልህ እኮ ሄዷል ሄዷል። ስለዚህ ነገርኩት እኮ፣ አሁን ድሮ ሰው ሶፋ ላይ እንቅልፍ ሲተኛ እንዴ ሰው ሶፋ ላይ እንቅልፍ ይወስደዋል እል ነበር። ይቅርታ አድርጉልኝና አሁን ግን ቀለል ይላል እንዴ፣ በጣም ቆንጆ ቆንጆ እንደ ሶፋ።
እንዲያውም አንዳንድ አፍህ ከፍተህ ነው የምተኛው ሶፋው ላይ። ይገርማል። ዴቭ፣ አንድ ነገር ስማ፣ አንድ ቀን አሁን የዛሬ 4 ዓመት ገደማ 5 ዓመት እዛ ኢትዮጵያ community፣ እዚህ ሲያትል ኢትዮጵያ community አለ አይደለም? እዛ ሆኜ ማቀው ጓደኛ የምል ማቀው ሰው almost እድሜው በእኔ አካባቢ ማለት ነው፣ ወንበር ላይ ዱቅ ብሎ እና አፉን ከፍቶ ነው የተኛው።
ሄዷል።
እንዴ እኔ ደግሞ ታውቃለህ ይሄ ነገር ስላለ አፉ እንዴ አዲስ አበባ አምጥቻለሁ አፍ ከፍቶ መተኛት።
አልጠየክም?
አፍ ከፍቶ መተኛት ከእድሜ ጋር ይሄዳል እንዴ እያልኩ ራሴ ስፈላሰፍ ነው።
ለነገሩ በተወሰነ መልኩ ይሄ ሀገሩም የሚሰጠው ነው። እንግዲህ ክቡራን አድማጮች እንዲህ ስንል ያው የስራ ጫናውም የሚያመጣው ነው ነገር እና ብዙዎች ከዛ አንጻር ያደርጉታል። ይሄ ጋዜጠኝነቱ ብቻ የወለደው አይደለም ለማለት ነው። ዞሮ
ስለዚህ አሁን አንተም አፍ ከፍተህ ትተኛለህ ማለት
እንግዲህ እሱን እንግዲህ ደውላችሁ ጠይቁ አካባቢ ያሉትን ሰዎች። እኔ ስለማላውቀው
ቅዱስ ነው መጠየቅ ያለብን። በል ቀጥል፣ አያልቅም። 10 ደቂቃ በላ በዚህ በተወደደ ሰዓት።
አዎ፣ ሰባቱ ሄዷል። እንግዲህ
በዚህ በተወደደ ሰዓት።
አድማጭ ተመልካቾች በዚህ መልኩ ይረዱት ብዬ ነው። የእናንተንም እንቅልፍ እዚህ ጋር እያሰባችሁ እንግዲህ መንቀሳቀስ ነው ለሁሉ። በአካል ወደ አንተ ልምጣ። የሊቨርፑልን ጉዳይ እናነሳለን እያልን ነው እንግዲህ ሁለት 45ቶች አየን አይደል? ሁለት አይነት ናቸው። Of course ያለ ጥርጥርም ሁለት 45ቶች ነበሩ። First half ሊቨርፑል dominant ብቻ ሳይሆን ጎል ዕድል በመፍጠርም ጎሎች በማስቆጠርም ጨዋታውንም በመቆጣጠር ይታይ ነበር የስሎት ሊቨርፑል። እና second half ግን ነገሮች በሙሉ ተቀየሩ። እንደውም በክለቡ ያለፉት 21 ዓመት ታሪክ ይላል አንድ መረጃ ሳነብ፣ ሁለተኛው 45 ላይ ምንም on target ሳያደርጉ የወጡበት አጋጣሚ ተፈጠረ ይላል። እና well ዋናው ቁም ነገሩ 2-1 ማሸነፋቸው ነው። ግን በተወሰነ መልኩ ይሄ ገለልተኛ ሆኖ እንቅስቃሴውን ለሚከታተል ዘንድሮ ምናልባት ሊጉ twist ይኖረው ይሆን እንደ የሊቨርፑል የሰሞኑ መንገጫገጭ? ምክንያቱም የተወሰነ nervousness ተጫዋቾቹም ላይ ደጋፊውም ላይ ይታይ ነበር በተጨባጭ። እና እስቲ አጭር ነገር እናንሳ።
እንደው ዴቭ ከጨዋታው አስቀድሞ አሰላለፉን ለማንሳት ወይም ደግሞ ትልቅ ቅያሬ የነበረው እንግዲህ የኮዲ ሃክፖ በጉዳት ምክንያት ከቡድኑ ውጪ መሆንን ተከትሎ ባለፉት ጥቂት ጨዋታዎች ወይም እንግዲህ ሃክፖ ጥሩ ከሆነባቸው ጊዜያት ጀምሮ አሰልጣኝ አርኔ ስሎት ሉዊስ ዲያዝን የፊት መስመር ተጫዋች እያደረጉ ሲያሰልፉ ተመልክተናል። ሰውየው ምርጫቸው ልክ እንደ ዦታ ወይንም ደግሞ እንደ ሌላኛው እንደ ኑኜዝ አይነት 9 ቁጥር ላይ መጫወት የሚችል ተጫዋችን መጠቀም ይፈልጋሉ። ግን ደግሞ የሁለቱንም ብቃት ቡድኑ እንዲጠቀም ከማሰብ እና ደግሞ ዲያዝ ያንንም የማድረግ ልምድ ስለነበረው ከዚህ አስቀድሞ በኮሎምቢያ እንደዛ ሲጫወት ተመልክተነው እናውቃለን። ከዛም አስቀድሞ በፖርቶም እዛ ቦታ ላይ አንዳንድ ጨዋታዎች ላይ ይሰለፍ ነበርና አሰልጣኙ ያንን አድርገው ነበር። ስለዚህ ዦታ የፊት መስመሩን እያዘ እንግዲህ በትናንቱ ጨዋታ ዲያዝ ሀክፖ የሚሰለፍበትን ከግራ የሚነሳው፣ ከሶስቱ አጥቂዎች ከግራ የሚነሳው እንዲሆን ሆነ። ከዛ ውጭ 10 ቁጥሩን ደግሞ ለዶሚኒክ ሶቦስላይ ሰጡና ራቨንበር እና እንደዚሁም ደግሞ ማካሊስተር ሁለቱ ከተከላካዮች ፊት ያሉት ተጫዋቾች እንዲሆኑ አድርጓል። ሌሎቹ እንግዲህ የምናውቃቸው ትሬንት አሌክዛንደር አርኖልድ፣ ቨርጅል ቫንዳይክ፣ ኮናቴ እና እንደዚሁም ደግሞ አንድሩ ሮበርትሰን አለ ከአሊሰን ቤከር ፊት ሆኖ እነዚህ ነበሩ። ስለዚህ ቅያሪ የነበረው ትልቅ ትኩረት የሚስበው በሊቨርፑል በኩል የዲያዝ ከግራ በኩል መነሳት ነበርና ደግሞ በጨዋታውም ላይ የነበረው እንቅስቃሴ ደግሞ ይሄ እንግዲህ ከታህሳስ 29 ጀምሮ 2025 ከገባ አንስቶ ምንም ግብ ለሊቨርፑል አስቆጥሮ አያውቅምና ይህም ሌላ ጫና አለው የሚል ነገር ስንመለከት ነበረ በዲያዝ በኩል። በትናንቱ ጨዋታ ግን እዛ ቦታ ላይ ተመልክተናል። ጨዋታው እንግዲህ በፍጥነት ነበር የተጀመረው። ዴቭ፣ እንደሚታወቀው ሊቨርፑል ሁሴንም ያነሷል ብዙ ጊዜ ጨዋታን በፍጥነት የመጀመር፣ በመጀመሪያዎቹ ደቂቃዎች የማዋከብ አይነት ነገርን በሊቨርፑል በኩል ተመለከትና ገና 15 ሰከንድ ላይ ነበረ ሊቨርፑል ኮርና እንኳን ማግኘት የቻለው። ጨዋታው በሙሉ በወልቭስ half ወይም በወልቭስ የሜዳ ክልል ውስጥ ነበረ። 15ኛው ደቂቃ ላይ እንግዲህ ያ የዲያዝ ጎል ተገኘ። ያው እድለኝነት አለው፣ የቶቲ ጎሜዝ የተከላካዩ መጭረፍ አስፈልጎታል እና ግብ ጠባቂው ዦዜ ሳ ራሱ መቶታል። የተወሰነ የህመም ስሜትም እንደነበረው ተመልክተናል። የመጀመሪያው አጋማሽ ሊቨርፑል ይሄ አማካኝ ክፍሉ የነበረው የኳስ ቁጥጥር፣ የጨዋታም ቁጥጥር የኳስም ቁጥጥር የበላይነት በሊቨርፑል በኩል ተመልክተናል። እንዲሁም አንዳንድ ለግብ የቀረቡ አጋጣሚዎችም ነበሩ። ግብ ጠባቂው ያዳናቸው ለጥቂት በመስመር የወጡ ኳሶችን ተመለከትን። ከዛ በኋላ ግን የዲያዝ የፍጹም ቅጣት ምት የተገኘበት አጋጣሚ እዚህ ጋም ሌላኛው ተከላካይ የኢማኑኤል አግባዲ ስህተትን የተመለከትንበት ነበር። እሱ ኳሱን ማውጣት ነበረበትና እሱ ኳሱን ስላልነካው ነው ቀጥታ ከማካሊስተር የተነሳው ኳስ ዲያዝ ጋር እየሄደው። ከዛ በኋላ ዦዜ ሳ ጥፋት እንዲሰራና የፍጹም ቅጣት ምት እንዲገኝ ሆነ። ሳላህ እንግዲህ አሁን 32ኛ የፍጹም ቅጣት ምት ጎሉን ለሊቨርፑል አስቆጥሯልና ከስቴቨን ጄራርድ ጋር ያለውን ቁጥር እኩል አድርጓል። ከዚህ በኋላ እንደውም በሺረር፣ በላምፓርድ፣ በኬን ነው የሚበለጠው ብዙ የፍጹም ቅጣት ምት ግቦችን በማስቆጠር የሚል ቁጥር ስመለከት ነበር። አንፊልድ ላይም አንተ ባለፈው ስታነሳ ነበር 100 ግብ ላይ ደርሷል። የትናንቱ 101ኛው ግብ ላይ እንዲደርስ አስችሎታልና ቴሪ ኦንሪና አጉዌሮ ናቸው በሃይብሪ እንደዚሁም ደግሞ በኤቲሃድ ሲጫወቱ ከሱ የበለጠ ግቦችን ያስቆጠሩት በሜዳቸው ማለት ነው። እነዚህ ተጫዋቾች ያንን ተመለከትን። በአጠቃላይ ደግሞ 23ኛ ግቡ ሆኖ ተመዝግቧል። እና ሊቨርፑል እንግዲህ በዚህ መልኩ ነው የቀጠለው። አንድ ሴሜዶ ከሞከረው ኳስ ውጪ በወልቭስ በኩል ያን ያክል አስጊ የሚባል አጋጣሚ አልነበረም በመጀመሪያዎቹ 20 25 ደቂቃዎች። ከዛ በኋላ ቀስ እያለ ወደ ጨዋታ የመግባት አንዳንድ ስህተቶችን በኮናቴ በኩል ተመለከትንና እንዲሁም በቀይ ካርድ መውጣት ነበረበት የሚሉ ሀሳቦች እና ደግሞ ያየነውም ነገር ነው። ያ ቢሆን ብዙ ዳኛው ተወቃሽ የሚሆኑበት እድል አይኖርም። አሰልጣኙ ወሳኝ ወይም ደግሞ ቆራጥ ውሳኔ ነበር በሁለተኛው አጋማሽ አሳልፈው ዣራል ኮንሳ እንዲገባ ያደረጉት። ኮንሳ ደግሞ አንድ ትልቅ በቃ የግብ እድል እንዳይቆጠር አድርጎ ደግሞ ቅያራቸው የበለጠ ትክክል እንደነበረ የሚያሳይ ወይም ውሳኔው በጣም ጥሩ እንደነበር የሚያሳይ ነው። ሁለተኛው አጋማሽ ላይ ገና ጨዋታው እንደተጀመረ ነው እንግዲህ ወልቭስ ጫና መፍጠር የጀመረው ዴቭ። ይሄ ደግሞ ከምንድን ነው የመጣው ሲባል የሊቨርፑል ተጫዋቾች ይሄ ከ confidence ጋር ራሳቸውን ይሄ አሁን የዋንጫው ሁኔታ ጫናው የመሰማት ነገር እንዳለባቸው የሚያሳይ ነው። የኳስ ቁጥጥሩን በተደጋጋሚ ኳስ ከነሱ ቁጥጥር እየወጣ ወደ ወልቭስ፣ ወልቭስ ደግሞ ወደ አደጋ እድሎቹን በመውሰድ በደንብ ደግሞ confidence ኣቸውም በጨዋታው እያደገ እያደገ ሲመጣ ተመልክተናል። የአእምሮ ጉዳይ ጉዲሰን ፓርክ ላይ የተቆጠረባቸው ግብ አዎ፣ እሱንም ማሰብ ይኖራል።
የመጨረሻ
እንደ ድካም ነገርም ልትጠቅስ ትችላለህ እና በሁሉም ነገር ሊቨርፑል የደከመበት ነበር። እንዲሁም The Athletic ላይ የተመለከትኩት ቁጥር ዴቭ፣ በአንድ ለአንድ ግንኙነት በሁለተኛው አጋማሽ 44.4% ድርሻ ነው የነበራቸውና 56% ወይም 56 55.6% ተይዞ የነበረው በወልቭስ ነው። ይሄ ማለት ወልቭስ ጫና እየፈጠረ ነው ማለት ነው። እድሎችን አንድ ለአንድ የሚያልፉ ከሆነ ያ ደግሞ ወደፊት እየተሄደ ሙከራ ሊሆን ይችላል። የአየር ላይ ፍልሚያዎችን በማሸነፍ በሁለተኛው አጋማሽ ሊቨርፑል 42.6% ቁጥር ነው የነበረውና ሌላው ወደ 58% ወይም 57.3 exact ለማስቀመጥ በዛ በኩል የነበረው ደግሞ በወልቭስ ነው። ጫና ነበረው ሁለተኛው አጋማሽ ላይ። እዛ ላይ ደግሞ ኩና እጅግ አስደናቂ ግብ፣ ይሄ ተጫዋች በደንብ ራሱን ለገበያ እያቀረበ ያለ ተጫዋች እንደሆነ እሙን ነው። አርቴታ ይፈልገዋል ሲባል ሰምተናል። ሌሎችም ክለቦች ይፈልጉታልና ከአትሌቲ ከመጣ በኋላ እጅግ አስደናቂ የውድድር ዓመትን እያሳየ ነው። የክለቡ ከፍተኛ ግብ አስቆጣሪ ነው። 12 ላይ ደርሷል። በጥሩ ሁኔታ ነው ኳስና መረብን እንዲገናኝ ያደረገው በሁለተኛው አጋማሽ። ከዛም ወልቭሶች ጫና ለመፍጠር ሙከራ አድርጎ ነበር። በሁለተኛው አጋማሽ ያው ሳላ ግብ አስቆጥሯል፣ ግን ኦፍሳይድ ስለነበረ ፍጹም ደግሞ እንደው አንዳንዴ በ VAR ዴቭ ቀይ ካርድ ለመስጠት ፔናልቲ ካልክ ያንን ለመሻር ምናምን ነው እንጂ በ VAR ታይቶ አስመስለ ወድቃል በሚል ካርድ ቢሰጥ ለዦታ ካርድ
መሰጠት ነበረበት እንጂ ምንም ጥርጥር የለውም። ህጉ ስለማይል
ነው እንጂ በደንብ በቃ መሰጠት ነበረበት እና ተከላካዩ በቃ በደንብ ነበረ እንደውም ቢጫ ካርድ መሰጠት አለበት ብሎ ከኮናቴ ጋር የኮናቴን እንቅስቃሴ በመቃወሙ ቢጫ ካርድ ተመልክቶ በቃ እንዴት ማለት እንዳለበት አላወቀምና ለሱ ራሱ ሁለተኛ ቢጫ ካርድ ሆኖ የሚወጣበት እድል ይኖር ነበረ፣ ግን ያ ሳይሆን ቀርቷል። ደካማ ሊቨርፑልን በተለይም የኳስ ቁጥጥር እና ደግሞ ባለፈውም አንስተነዋል moment ኦችን፣ ይሄ አስቸጋሪ አንዳንድ እድሎች ተጋጣሚ እድሎች በሚፈጥርበት ሰዓት resilient መሆን፣ ከዛ ቶሎ የማገገም ነገር በሊቨርፑል በኩል መቸገር፣ በፊት አንድ 10 15 ደቂቃ እንደዚህ አይነት መቸገር ውስጥ ይኖር፣ ከዛ ወደ ቁጥጥሩ ይመጣል ሊቨርፑል። አሁን ግን በትናንቱ ጨዋታ almost 45 ደቂቃ ልትለው ትችላለህ። ያንን ነገር እየረዘመ እየረዘመ ይሄ ደግሞ ድካም፣ እንደዚህ አይነት ጫናዎች፣ አእምሮ ጉዳይ በሚለው ነገር ውስጥ ሊወድቁ ይችላሉ። ግን እጅግ ወሳኝ የሆነ 3 ነጥብ ምናልባት ዋንጫው ላይ በደንብ ተጽዕኖ ካለው ግንቦት ወር ላይ የምንመለከተውን ወሳኝ 3 ነጥብ ሊቨርፑል አንፊልድ ሮድ ላይ ይዞ ወጥቷል። ደግሞ ያው አንፊልድ መሆኑን ሳንዘነጋ ማለት ነው።
Yeah፣ አጠር ያሉ ሁለት ነገሮች ለማንሳት ነው በአካል ካነሳቸው ላይ አንዱ ትኩረቴን የሳበው ዲያዝ ከመስመር ሲነሳ እንጂ የአጥቂ ባህሪ ተላብሶ መጫወት ሊቨርፑል ቤት እንዴት ሊከብደው እንደሚችል በደንብ ያየን ይመስለኛል። አንደኛ ከጎል ራቀ። በተለይ የሃክፖ ወይም የጋክፖ ጥሩ መሆን እንዴት ይሄ ልጅ ከዛ ቦታ መነሳት እንዳይችል እንዳደረገው፣ የአጥቂ አማራጭ ሆኖ ሲቀርብ ደግሞ እንዴት ከጎል እንደራቀ በደንብ አየን እና በትናንቱ እንቅስቃሴ ግን ራሱ እንዴትም ብሎ ባስቆጠረው፣ በደረቱም ነክቶ ቢሆን ተገፋፍቶ ተጨራርፎ የገባው ጎል፣ ከዛ ውጪ በፔናልቲው መገኘት ላይ የነበረውን አስተዋጽኦ ስታይ የእውነትም ከመስመር ሲነሳ፣ ከጋክፖ መስመር ሲነሳ የበለጠ ሊጠቅመው እንደሚችል አንድ ያሳየን ነገር አለ ብዬ አምናለሁ። ከዛ ውጪ ጫና ቢኖርም second half ላይ የተወሰነ የ tactic tweak ብለው በዲያዝ የመስመር እንቅስቃሴ መዳከም መነሻ ሰውየውም የሰሩት tweak የሰራ ይመስለኛል። በተለይ ኤንዶ አማካይ መስመር ላይ መምጣቱ በኋላ ላይ ጉልበቱን እንዴት ይጠቀም እንደነበረ፣ የ foul quality፣ አንዳንድ ጊዜ foul ም እኮ quality ሲኖረው እንዴት ደስ ይላል እና በማይታይ መልኩ የሆነ በቃ ምልህ ምን አይነት ጥቅም ያላቸው foul ኦች እንደሚሰራ በደንብ ያየው ተጫዋች ነው። እና እንግዲህ ሶቦስላይን ወደ እንትና ወደ ዲያዝ መስመር ወደ መስመር ያወጡት፣ ወደ wing ነው የሳቡት እና አማካይ መስመር ላይ እንዴት የቁጥር አማራጭ አብዝተው የወልቭሶችን ጫና ለማቋቋም ጥረት እንዳደረጉ ሳይ የእውነትም አንዳንድ ጊዜ ብልጠት ይፈልጋል ከአሰልጣኞች staff። ይሄ አንዳንድ ጊዜ ከግብዝነት ይልቅ ምንድን ነው አማካይ ላይ የመከላከል ባህሪ ተጫዋቾች አበዙ፣ እንዴት ሊቨርፑልን የሚያክል team አንፊልድ ላይ ይህንን ያደርጋል የሚለውን ስሌት ትተህ በዚህ ጨዋታ እንዴት ወሳኙ ሙሉ 3 ነጥብ ይዘህ ለመውጣት ጥረት ማድረግ አለብህ የሚለውን አሳክተው ወጥቷል የሚል እምነት ነው ያለኝ። በእርግጥ
ከጨዋታው በኋላ ያንን አያነሳም። ገባ እንዳልከው ስለ ውጤቱ ነው የሚወራው።
ትክክል፣ ያለ ጥርጥር በ35 ዓመት እንግዲህ የሊቨርፑል ታሪክ አንድ ነው ያገኙት የፕሪሚየር ሊግ ዋንጫ።
ይሄም እንግዲህ የክሎፕ የ2020 ነው አይደለ? የኮቪዱ ጊዜ የነበረ ነው፣ ያለ ደጋፊ ያሳለፉት ነው። So ይሄ የጫናው ጉዳይ ቢመጣ እኔ አይገርመኝም። የእውነት ነው የምልህ፣ ይታያል። አሁን ኤቨርተን ላይ በተወሰነ መልኩ አየነው። ትናንቱም እንቅስቃሴ ላይ የሆነ hangover ነገር አለ። ደጋፊውም ያልተለመደ እኮ የአንፊልድ ደጋፊ እንኳን ዝም አለ። እንግዲህ ከፊታቸው ያለው 20ኛው title ጫናው ትልቅ እንደሆነ በደንብ የምትረዳበት ነው። እና በተለይ ደግሞ በቀጣይ ከቪላ ቢጥል፣ በቀጣይ ከሲቲ ቢጥል expected ነው። ሚዲያውም ሊያምን የሚችል፣ ደጋፊውም ሊቀበለው የሚችል አይነት የነጥብ መጣል ነው ብለህ ልታምን ትችላለህ። ለምን ትልልቅ game ኦች ናቸው። ግን አንፊልድ ወልቭስ ላይ ብትጥል ግን አደጋው በጣም ከባድ ነው የሚመስለኝ። እና ወዲያው አእምሮ ውስጥ የመጣው ያለፈው አርሰናል፣ የካቻምናው አርሰናል ነው። እና እንደነ ዌስትሃም፣ እንደ ፉላም አይነት game ኦችን ሜዳው ላይ መጣል ብቻ ሳይሆን ሽንፈት ስታስተናግድ ምን ያህል ትልልቅ ነጥቦች lose እንደምታደርግ አይተህ በስተመጨረሻ ደግሞ እንዴት የዋንጫ ዋጋን እንደሚያሳጣ ስታየው ሊቨርፑል ትናንት የሰራው ነገር ለእኔ ቁልፍ ነው። እዚህ ወሳኝ game ላይ ያለ ጥርጥር ሙሉ ውጤት ይዞ መውጣቱ ነው እንጂ ስለ performance ኡ ቢነሳ ትርጉም አለው ብዬ ለመናገር ይከብደኛል። ዩናይትድ ላይ ብትሄድ አሁን okay ስለ performance ብታነሳ ይገባኛል። ለምን performance ኡም የለም ውጤቱም የለም። አንዳንድ ጊዜ በሞተ ጨዋታ ውጤት ይዞ ሲወጣ ይሄ performance ኡ እኮ የለም እንዴት የተሳካ ብለህ ጥያቄ ታደርጋለህ። ግን ሊቨርፑል ላይ ስለ ውጤት አሁን የምታወራበትና ስለ ዋንጫው የምታወራበት ወቅት ስለሆነ እኔ የሚታየኝ ያለ ጥርጥር እንዴትም ብለህ የትም ፍጨው ይህንን ውጤት ይዘህ መውጣት ነው። በተለይ በሜዳ መሆኑና በተለይ ወልቭስ መሆኑ ጠቃሚ ያደርገዋል የሚል እምነት አለኝ። እና ግን ለሊቨርፑል ምናልባት የአእምሮና የቀውስ ጉዳይ ከመጣ ስጋቱ ራሱ ሊቨርፑል እንዳይሆን እፈራለሁ። አላቅም፣ ይሄ የእኔ ግምት ነው። ራሱ በራሱ ከአርሰናል ይልቅ ራሱ በራሱ እንዳይሆን እፈራለሁ። ሁሴኑ ሀሳብ ልሰጥበት ትችላለህ።
አሁን አጭር ሀሳብ ልስጥ። አጭር ስልህ ያው አንድ 15 ደቂቃ ማለት ነው።
አንድ 15 ደቂቃ፣ okay፣ አንድ 15 ደቂቃ። እሺ።
አይ፣ ስለ ደጋፊ ስታወራ ነበር። ሊቨርፑል ብቻ አይደለም፣ ተጫዋቾቹ ብቻ አይደሉም ሜዳ ውስጥ የፈዘዙት፣ ደጋፊውን ፈዘዋል ስትል ነበር፣ ማለት ደንግጠዋል ማለት ነው። በሊቨርፑል በአንፊልድ ብዙ ጊዜ፣ በአንፊልድ ሁል ጊዜ ማለት ይቻላል ጨዋታው ሊፈጸም 2 ደቂቃ ሲቀር almost "You Never Walk Alone" ን አንፊልድ ደጋፊ ጠቅላላ አብሮ ይዘምራል። ጨዋታው ዳኛው ፊሽካ ከመንፋቱ ከ2 ደቂቃ በፊት፣ 2 or 3 ደቂቃ በፊት እርግጠኛ ሆኖ ማለት ነው። ዛሬ ግን የለም ያ ነገር። አስተውላችሁ ከሆነ ዛሬ የለም። ምክንያቱም ለምንድን ነው? እስከ መጨረሻው ፊሽካ ድረስ እርግጠኞች አልነበሩም ሊቨርፑል እንደሚያሸንፍ። የሊቨርፑል ያለፈው ሳምንት ከ cup ኡ ውጪ መሆን ይሄ psychological impact ኡ ትልቅ ነው ብዬ ነበር የዛሬ ሳምንት። አሁን እየታየ ነው። የኤቨርተን ተደገመ። የዛሬም በምንድን ነው በቀጭን በቀጭን ገመድ ላይ ነው ተንጠልጥለው ያለፉት ሊቨርፑሎች። ምክንያቱም አንደኛ እድለኞች ናቸው። እድለኛ ምልህ የ first half ላይ ማን ነው ኮናቴ በሁለት ቢጫ መውጣት ነበር። ይሄንን ደግሞ
በነገር ላይ ኮቹም ብለዋል። በነገር
ይሄንን ደግሞ የምታውቀው ማረጋገጫ second half ላይ ወዲያውን የቀየሩት። ኮናቴ ወጣና ዣሬል ኮንሳ ገባ ወዲያው ወዲያው። ምክንያቱም ለምንድን ነው? የ form ጥያቄ አይደለም፣ የ performance ጥያቄ አይደለም። የዚህ የካርዱ መነሻ ነው።
አንድ ጥፋት ቢሰራ በቃ ቀይ ካርድ ነው ቀጣይ የሚሆነው ነገር።
Plus ቀይ ካርዱ ለዛሬ ጨዋታ ብቻ አይደለም፣ ለሚቀጥለውም ይከብዳል። ከባድ ፊት ለፊታቸው ከባድ ከባድ ጨዋታ ስላላቸው sensitive time ላይ ነው ያሉት ሊቨርፑሎች። የምሬ ነው እና ስለዚህ አሁን ያንን እርምጃ መውሰዳቸው በትክክል ሁለተኛ ቢጫ መውጣት ነበረበት ትላል። እንግዲህ አስበው፣ ይሄ ተጫዋች ቢወጣ ኖሮ second half ላይ በታየው domination ውጤቱ ይሄንን ይዞ ይዘልቅ ነበር ወይ ሊቨርፑል ካልከኝ 100% no ነው የምልህ። ዴቭ። Second half ball possession ኑ 53% 47 ነበር። እንዳልከው shoot 10-0 ነበር። xG ው 1.1 ለ0 ነበር። ስለዚህ አሁን እዚህ ላይ numerical advantage ደግሞ ሲወሰድብህ እነዚህ ቁጥሮች ላይ ጫና ይጨምራል። ይሄ ጫና ማለት የጎል የመግባት probability ውን እያሰፋ ይሄዳል ማለት ነው። ስለዚህ አሁን ሊቨርፑል ጥሩ ጊዜ አይደለም ያለው። አሁን ራሱ 2-1 ማሸነፉ በዛም ዱቄቱን አምጩ በሚለው style ትክክል ነው። ወሳኝ ጨዋታ፣ ወሳኝ ነጥብ ነው ይዞ የወጣው። ግን ይሄ ወሳኝ ነጥብ መውሰዱን በ staff ኡና በተጫዋቾች አእምሮ ውስጥ የተቀመጠ መሆኑን አንርሳ። ምክንያቱም አሁን ፊት ለፊት ስንመለከት 13 ሳምንት ነው የቀረው ዴቭ። 13ቱ game ከ13ቱ week ጨዋታዎች ከዚህ በፊት ትዝ ይልሃል፣ ልክ season ኑ ሲጀመር ከ fixture ተነስተን አሰልጣኝ አርኔ ስሎት ጥሩ አጋጣሚ ሆኖላቸዋል። Fixture ኡ ይረዳቸዋል ብለን ነበር። በዚህ fixture መጠቀም ይችላሉ ብለን ነበር። ምክንያቱም ምንድነው፣ ቀላል ቀላል ጨዋታ ነበር የደረሳቸው እና እንደውም በወቅቱ የተናገርነው ይሄ ሰውዬ transition ኑን ለመጠቀም ጥሩ አጋጣሚ ይሆንለታል ብለን ነበር። አሁን ግን ያ ግን አሁን ሰዓት ላይ ስትመለከተው ጥሩ አይደለም ነው ብለህ የምታስቀምጠው። ያን ሰዓት ደካማ team ኦችን ማግኘቱ አሁን ይበልጥ ጫና ራሱ ላይ እንዲመጣ አድርጓል እና ስለዚህ አሁን ከ13ቱ ጨዋታ አራት ጨዋታ ብቻ ነው ሊያሸንፍ ይችላል ብለህ 100% እርግጠኛ ማለት፣ ያው እግር ኳስ እንዳለ አስቀምጠህ ክፍተት ታስቀምጣለህ። እርግጠኛ ሆነ እንደው ያሸንፋል ብለህ ልትሟገት የምችለው አራት ጨዋታ ናቸው። እነሱ ማን ናቸው? ሳውዝሃምፕተንን ሜዳው ላይ ያስተናግዳል። ዌስትሃምን ሜዳው ላይ ያስተናግዳል። ክሪስታል ፓላስን ሜዳው ላይ ያስተናግዳል። ሌስተርን away ያስተናግዳል። እነዚህ አራት ጨዋታዎች ነጥብ ሊወስድ ይችላል። በተረፈ ግን ዘጠኙን ጨዋታዎች ስትመለከት ዴቭ፣ አስቶን ቪላ away፣ ማንቸስተር ሲቲ away፣ ኤቨርተን home፣ ፉልሃም away፣ ኒውካስል home፣ ቶተንሃም home፣ ቼልሲ away፣ ብራይተን away፣ አርሰናልን home ያስተናግዳል። Team ኦቹ ሁሉ ከ top six በላይ ናቸው ያሉት። ኤቨርተንን ያስቀመጥኩት የደርቢው
ያው ደርቢ ስሜት ነው። Predict ማድረግ ይከብዳል።
በሚለው ነው። ስለዚህ ይሄንን ስትመለከት ምን ያህል እርግጠኛ ነህ በሊቨርፑል ካልክ ጥያቄ ምልክት ታነሳል። አሁን የሊቨርፑል ደጋፊዎችም fixture ኡን እየተመለከቱ ተጫዋቾቹም squad እያዩ ይሄንን እንዴት ልንዘልቅ እንችላለን የሚል እንትና ስለዚህ አእምሮ ላይ share ያደርጋል። Plus የምንገኘው ሶስተኛው የ season ኡ ሶስተኛ ጊዜ አዎ፣ ይሄ season ደግሞ ይሄ time ደግሞ ይሄ period ደግሞ ኃይለኛ concentration ይፈልጋል።
የመጨረሻው ምዕራፍ ላይ ነው።
100% fitness ይጠይቃል። አእምሯዊ ንቃትህ 100% መሆን አለበት። ስለዚህ ሊቨርፑል ፊት ለፊቱ ጥያቄ ምልክት እንድታነሳ ያደርጋል።
ቁልፉ ነገር እንዳልኩት የትናንቱ ጨዋታ miss ልታደርገው የሚገባ ጨዋታ አይደለም። እንግዲህ ማሳካታቸው እሱ ነው ቁልፉ ነገር። በነገር ላይ በተለይ በዋንጫ ፉክክር ላይ አሁን የትናንቱን አይነት game ብትጥል፣ even ተው ሽንፈቱን ብትጥል አደጋው ምን ያህል ከፍ ያለ እንደሆነ በደንብ ሊታይ ይችላል። በስነ ልቦና ነገር ቪላ ላይ ይዞት የሚመጣው፣ ቀጥሎ ሲቲ ላይ ይዞት የሚመጣው ጣጣ እንዲህ በቀላሉ ሊመነዘር አይችልም። ግን እንዳልኩት በየትኛውም መንገድ ይሄን ሙሉ 3 ነጥብ ይዘው መምጣታቸው at least ለጊዜውም ቢሆን እፎይታን ይቀርፋል። እንግዲህ ከዚህ በኋላ one at a time እያልክ እያንዳንዱን game እያየህ እየተጠነቀቅክ መጓዝን በደንብ የሚጠይቅ ነው ይመስለው።
እንደው ዴቭ፣ የዲያዝን ጉዳይ ስታነሳ ነበረ።
ሰዓት እየሄደ ነው። 30 ደቂቃ ሄዳል።
ዲያዝ በጣም ጥሩ እንቅስቃሴን አሳይቷል ዴቭ። በተለይም ደግሞ ይሄ ግብ ማስቆጠሩን ፔናልቲ እንዲሰጥ ያደረገበት፣ ግን ደግሞ እኔ ማስበው ጋክፖ የሚያገኙት በተለይም ከውጭ shoot እያደረገ የሚያስቆጥራቸው እድሎች ሊቨርፑል ምንም ማድረግ በማይችልበት ሰዓት በራሱ ነገሮችን እያደረገ ግቦችን ማስቆጠር ይችላል። የመጨረሻ ኳስ አመቻችቶ መስጠት ይችላልና ይሄ ተጫዋች ዴቭ ተመልሶ ሲመጣ አሁንም ዲያዝ ወደፊት መስመሩ ይሄዳል እንጂ በዛው ይሄንን ተጫዋች እየተጠቀሙ የሚቀጥሉ ነው የሚመስለው። አለው አስተዋጽኦ፣ እንቅስቃሴውም ጥሩ ነው። ግን ደግሞ ሀክፖ ቢኖር ከሚሰጠው የተሻለ ነገር ነው ወይ ብትለኝ ያንን ነገር አሳይቷል የሚል እምነት የለኝም። እሱን ለማንሳት
ትልቁ ጥያቄ ግን ይሄም ሆኖ አሁን ጆታ ጎል ማግባቱ ቢቀጥልና ቅድሚያ ደግሞ ሀክፖ ላልከው ልጅ እድል የሚሰጡ ከሆነ ዞሮ ዞሮ ዲያዝ ደግሞ ወደ bench ሊወርድ ነው ወደሚል logic እንዴት ስለዚህ ይሄንን ነው ይሄን ኬሚስትሪ ማየት አለብን የሚለው በሂደት መምጣት ያለበት ጥያቄ ይመስለኛል።
ማየት እንደ በፊቱ ነው የሚቀጥሉት።
እና ምን መልስ አላቸው እናያለን። ዞሮ ዞሮ ከፊት ለፊታቸው በርካታ ጨዋታ ስላለ እድሎቹ ሰፊ ናቸው እያንዳንዱን ለመጠቀም ቻምፒየንስ ሊግን ጨምሮ። አንድ ስናራምደው የዩናይትድን ጉዳይ ነው የምናየው። ሁሴን፣ ወደ አንተ ልምጣ እዚህኛው ላይ እና ሀሳብን ሰንዝር። እንግዲህ ምን ያህል ሁለቱም በተጫዋቾች ጉዳት እየተሰቃዩ እንዳሉ አይተናል። በእርግጥ አንጅ የተወሰኑ ተጫዋቾች ተመልሰውላቸዋል። ሶስት አራት ተጫዋቾች ቀላል አይደለም። ግን game ኡ የሆነ እንትን ነበረው አይደል? በተለይ ቁጭ ብለህ ልታየው የሚያጓጓ አይነት game ወድጄዋለሁ እና
Space ካለ እኮ ጨዋታ ይጥማል።
ቶተንሃምም ካለ እንደዛ ነው።
ቶተንሃም ደግሞ risk taker
ይመቻል።
5 ደቂቃ አንዱ ቡድን በተከታታይ እኮ የወሰደው የበላይነት የለም። የሆነ ጊዜ የሆነ ነገር ይሆናል። ከዛ አንዱ ጋር ሲረግብ ታያለህ። አንዱ ጋር ሲረግብ።
ደግሞ አንዱ ጋር ይቀጥላል። እንዲህ ነው፣ የሆነ ፍርርቅ ነበረው። Of course wow የሚያሰኙ በርካታ የጎል ዕድሎች ባይኖሩትም ግን የሆነ ትኩረት ሳቢ game ነበር። እስቲ እናንሳ።
ኳስ ለሚወድ ሰው እኔ አሁን ባይገርምህ ሲያልቅ በጣም ነው ያንገበገበኝ። ቢቀጥል የሚል፣ በቃ አንዳንድ ጨዋታ እኮ እንዲቀጥል ትፈልጋለህ እና እንትኑን football ኡን ገብታ football ኡን መሰረት ጎል ምናምን የምትል ቁጥር ከሆነ በቃ ልክ ነህ። ግን football ኡን እንቅስቃሴውን በተመለከተ የሁለቱም ቡድኖች የማጥቃት ፍላጎት ጥሩ ስለነበረ እንድትል ያደርግሃል። እና ይህን ጨዋታ በተመለከተ ዴቭ፣ ቶተንሃም እንግዲህ ወትሮ ምልህ lineup ውስጥ የነበሩት እንደ ቢሱማ፣ ፓፕ ማታር ሳር ምናምን bench አድርጓቸዋል። እንግዲህ ምን ያህል አሁን የተጫዋቾች መምጣት team ኡን ምን ያህል እንደጠቀመው ይገልጻል። በረኛው ራሱ ቪካሪዮ ራሱ መመለሱ፣ ቪካሪዮ መመለሱ ምን ያህል በቃ ይታያል ወሳኝ መሆኑ። እና ፖስቴኮግሉ ተጫዋቾቼ ሲመለሱ ቡድኔ ይመለሳል ይላሉ ሁል ጊዜ። ላለፉት 2 ወር ችግር ውስጥ ነበሩ እና አትጠራጠሩ ሲሉ ነበር። አሁንም of course ሮሜሮ ነው ሶላንኬ ምናምን የሉም፣ ግን ሰውየው የሚናገሩት ነገር ከትክክል መሆኑን በደንብ ትመለከታል፣ በደንብ ታያለህ። ያዩት ተቀባይነት አለው። እና ከዛ በተረፈ ግን ማንቸስተር ዩናይትድን ስትመለከት of course ቶተናም ብቻ ሳይሆን ማንቸስተር ዩናይትድም በጉዳትና በህመም እየተሰቃዩ ናቸው። እንግዲህ ዛሬ ማንቸስተር ዩናይትድን ስትመለከተው በተለይ ሜኑ የለም፣ ኤሪክሰን የለም፣ ሁጋርቴ የለም፣ ማውንት የለም። Mid zone ኡ ራሱ እንዳለ ሙሉ በቃ የለም ማለት
በዚህ ላይ ዲያሎ ደግሞ ከ season ኡ ውጭ ሆነ አይደለ?
አዎ፣ almost አንድ department ኡ የለም፣ ከብሩኖ ውጪ በቃ የለም ማለት ይቻላል። ይሄ ከባድ ጉዳት ነው እና bench ላይ ያሉት አይተው እንደሆነ ጠቅላላ የአካዳሚ ህጻናቶች ናቸው። አንድ እንትና ብቻ ነው።
ሊንዴሎፍ ብቻ።
አዎ፣ እና ስለዚህ 10 ተጫዋቾች ክሊኒክ በጉዳትና በህመም ክሊኒክ ተቀምጠው እንግዲህ አሰልጣኙ ዴቭ እንደዚህ አይነት game ላይ እንዴት እምነት ይኖረዋል? ከህፃናቶቹን አውጥቶ ለማሰለፍ በጣም ከባድ ነው፣ አትፈርድበትም። እና ስለዚህ እስከ መጨረሻው ድረስ በ11ዱ መቀጠል ነው ያለው እድል አማራጭ። ጥሩም ሳትሆን እንድትሰለፍ ያደርግ። አሁን ለምሳሌ ትላንትና ትሮሳር ጥሩ አልነበር፣ መቀየር ነበረበት። ሰው ስለሌለ ግን በቃ ዘለቀ እዛ ድረስ። ልክ እንደሱ ማለት አሰልጣኞች የሚገደዱበት ሰዓት አለ። እና ይህን ስትመለከት አሁን የምንገኘው ቅድም እንዳልኩ የ season ኡ ሁለት ሶስተኛ ያለቀበት ሰዓት ነው ያለ ነው ጊዜው period ኡ እንግዲህ አንድ ሶስተኛ ነው ፊት ለፊታችን የቀረው። በዚህ ጊዜ ውስጥ ደግሞ ስንወስድ ድካም አለ። ለ20ም ክለቦች ድካሞች ይኖራሉ። ምልህ ድካም ይወልዳል መጨረሻ ላይ አሁን መጨረሻ ላይ። ስለዚህ አሁን ድካም ካለ የመጨረሻ አንድ ሶስተኛ period ላይ ካለ ሜዳ ላይ performance የትኩረት ማጣት ይመጣል። ዴቭ፣ ድካም ሲኖር ትኩረት ማጣት ይመጣል። Performance ላይ ብዙ ነገሮች ላይ ተጽዕኖ ያደርጋል። አንድ ሁለተኛ ጉዳቶች ያበዛል። Injury አሁን የምናየው ጉዳቶች ከዚህም ጋር የተያያዘ አለ። ሶስተኛ recovery time ህን ይወስድብሃል። ጉዳት ደርሶብህ የምትመለሰው በጨዋታ መሀል ስለሆነ፣ የመጨረሻ ውድድር ላይ ስለሆነ ተመልሰህ ልትጎዳ ትችላለህ። ገባ? ደንበኛ እረፍት ካልወሰድክ በስተቀር ተመልሰህ ልትጎዳ ትችላለህ። ጉዳት ከፍ ስለሚል፣ ምክንያቱም በጣም ደክመህ ነው የምትጎዳው። አሁን እንደነ ማነው ስሙ የሃቨርስ ጉዳት ለዚህ ነው እስከ season ኡ መጨረሻ። አሁን ብዙዎቹ በዚህ ሰዓት የሚጎዱት እስከ season ኡ መጨረሻ ነው የሚሆኑት። ገብተዋል። ምክንያቱም የጉዳትን የመሸከም አቅማቸው ደካማ ነው። ሰውነታቸው ደክሟል፣ ውስጡ ደክሟል ዴቭ። እና ይሄን ስትመለከት አሁን በተለይ ግዙፍ ክለቦች፣ ትላልቅ ቡድኖች ይጎዳሉ በዚህ ላይ ዴቭ። እና አንደኛ ስብስባቸው በርካታ በ international ተጫዋቾች፣ የብሔራዊ ቡድን ተጫዋቾች ናቸው እና level ኣቸው ላቅ ያለ ተጫዋቾች ናቸው። እና እነዚህ ተጫዋቾች ከክለቡ ሌላ በአውሮፓ መድረክ ይጫወታሉ፣ በአፍሪካ ዋንጫ ይጫወታሉ፣ በ cup ውድድር ላይ team ኦቻቸው ብዙ ይዘልቃሉ። ይህንም አትርሳ ውድድሩ። ስለዚህ አሁን ጫና እየበዛባቸው ነው የሚመጣው። እና ስለዚህ አሁን በ season ውስጥ እነዚህ top 6፣ top 8 የምትላቸው ተጫዋቾች በአብዛኞቹ ከ60 እስከ 70 ነው አሁን የሚጫወቱት ዓለም ላይ፣ አውሮፓ ላይ ያሉ ተጫዋቾች ከ60 እስከ 70 ጨዋታ ያደርጋሉ። እና ይሄን ደግሞ ስትመለከት ከወገብ በታች ያሉ team ኦች ማለት ከ10 11 ስትመለከታቸው አሁን ማንቸስተር ዩናይትድን አውጣውና ሌሎቹ ነው የምልህ ስትመለከት የጨዋታ ቁጥራቸው ግን ትንሽ ነው። አንደኛ በ cup ውድድር ላይ ቶሎ ይወጣሉ። ሁለተኛ በሊጉ ላይ በአውሮፓ ውድድር የላቸውም። ሶስተኛ internationally ልጆቻቸው ሁለተኛ level ላይ ያሉ ስለሆኑ national team ላይ ብዙ አገልግሎት አይሰጡም። ስለዚህ አቅም አላቸው፣ ገብቷል። ፕሪሚየር ሊጉ ላይ ብቻ በሳምንት አንዴ ነው ጨዋታ የሚያደርጉት። ረፍት አድርገው ይመጣሉ፣ training ሰርተው ይመጣሉ። አቅም አላቸው። እና ከ20 ዓመት በፊት ግን ዴቭ ይህንን ነገር አትመልከት። ከ20 ዓመት በፊት እነ ሚሼል ፕላቲኒ 34 36 ጨዋታ ነበር የሚያደርጉት፣ 40 ጨዋታ maximum ሲያደርጉ የምትመለከተው እነ ቫንባስተን ምናምን ጊዜ፣ ያን ጊዜ ገብተዋል። ድካም የለም። የጨዋታ ቁጥር ትንሽ ነው። ስለዚህ ልጆቹ በደንብ ችሎታቸውን ማውጣት ይችላሉ። Effectively service መስጠት ይችላሉ። Best form ላይ ሆነው መቅረብ ይችላሉ። አሁን ግን ከዚህ ከጨዋታው ቁጥር ሌላ ደግሞ የ approach ልዩነት አለ ዴቭ። እና approach ስትመለከት አሁን this time more aggressive ሆኗል ጨዋታው። More intensity ው high ሆኗል። Intensity ው በጣም ከፍተኛ ሆኗል። Mobility ው በጣም ከፍተኛ ሆኗል። Pressing ኡ በጣም ከፍተኛ ሆኗል። Contact ኡ በጣም high ሆኗል እና አንድ ተጫዋች እስከ 20 ኪሎ ሜትር ድረስ cover የሚያደርግበት ደረጃ ደርሰናል። አሁን this time፣ አሁን ይህን ሰዓት የጨዋታ ቁጥር እያለ እንደገና ደግሞ የምታወጣው ጉልበት፣ የምታወጣው energy ሲጨምር አስበው ጉልበትን ምን ያህል እንደሚበላው። እና ስለዚህ አሁን ተጫዋቾች ወደንም ተጠላንም በተለይ top six፣ top eight ያሉ team ኦች ለአደጋ ይጋለጣሉ እና ለውድድር። እና ስለዚህ አሁን ይህንን ጨዋታ አሁን የምትመለካቸው እንደ አርሰናል፣ ቶተንሃም፣ ቼልሲ፣ ብራይተን ምናምን ስትመለከት፣ ሲቲ ለጉዳት ቢዳረጉ ልክ ነው ትላለህ፣ ልክ ነው ትላለህ። እና ምናልባት ደግሞ አንዳንዶቹ ደግሞ እንደ አርሰናል ለ2 ዓመት በደንብ form ኡን አውጥቶ ሶስተኛ ዓመት ላይ ደግሞ አይችልም፣ resist ማድረግ አይችልም። ያንን ጉልበት ስለበላ ገብቷል። አሁን እየተቸገረ ያለው በእሱ ነው። አሁን አርሰናል እንደዛ ነገር፣ ቶተንሃምም ተመሳሳይ ነው። ያለፈው ዓመት ጥሩ team ሰሩኝ ሰውዬ፣ this year ግን ችግር ውስጥ ላይ ወደቅ እና ስለዚህ አሁን ይሄ ፕሪሚየር ሊጉ የመጨረሻ ሶስተኛው period ላይ ስላለ በጣም ጥንቃቄ ወሳኝ ሰዓት መሆኑን የሚጠይቅ ነው። እና ከዛ በተረፈ ግን የተጫዋቾች ምልክ ቅድም የጠቀስኩላል intensity ው፣ approach ኡ ምናምን፣ ወደ ማንቸስተር ዩናይትድ ጋር ስትመጣ እንግዲህ ይለይብኛል። ይቅርታ አድርግልኝ። አሁን ወደ ማንቸስተር፣ ምክንያቱም ማንቸስተር ዩናይትድ ስትመለከተው በ intensity ደካማ ነው እንደምታየው፣ aggressive team አይደለም፣ mobility ብዙ የለውም። ስለዚህ ለምንድን ነው ተጫዋቾቹ የሚጎዱት? ማንቸስተር ዩናይትድ ጋር ለምን ጉዳት በዛ ብለህ ስጠይቅ የ game ኡ approach ሳይሆን ችግር እየፈጠረ ያለው የ training problem መኖሩን ይጠቁምሃል። የአሰልጣኞች የ training ችግር መሆኑን ይገልጽላል። ምክንያቱም ስለዚህ አሁን ማንቸስተር ዩናይትድን ስትመለከተው ጉዳት ሲያጋጥመው ያንን ለመሸፈን እንደ ቡድን ስለማይንቀሳቀስ ያንን ለመሸፈን ሲቸገር ትመለከታለህ። ቀዳዳ ሲከፍት ትመለከታለህ። እና of course ግን አንዳንድ ጨዋታዎች ጎልቶ የሚወጣበት አሁን የሊቨርፑል ጨዋታ አለ። አሁን ዛሬ ራሱ ጥሩ ነበር። ያው ቅድም ያላችሁ ነገር provoke ያደርጋል። ፊት ለፊት ያለው team provoke ስለሚያደርገው space ስለሚሰጥ
ትጫወታለህ፣ ትሞክራለህ፣ ምልልሳለሁ።
ትሞክራለህ። ግን በአጠቃላይ ግን አንዳንድ ጨዋታዎች እንደዚህ ልትለኝ ትችላለህ። ግን በአጠቃላይ የ season ውስጥ ተመልከት ማንቸስተር ዩናይትድ በጣም በቃ intensity ው ደካማ ነው። Mobility ቅድም የነገርኩህ ድክመቶች ሁሉ አሉበት እና ዛሬ ስትሆን ማንቸስተር ጥሩ game ነው ብያለሁ። ግን የቶተናም የተፈጥሮ የሚያጠቃ team ስለሆነ፣ risk የሚወስድ ስለሆነ፣ ጀርባው የተጋለጠ ስለሆነ፣ በዚህ ላይ ደግሞ ቋሚ ተጫዋቾቹም defense ኡ ከኋላ ስለሌለው space ስላለ ልትጠቀምበት ትችላለህ፣ ትጠቀምበታል። እና ለዚህም ነው ቶተናም 49 ጎል አግብቶ 37 ጎል ነው የገባበት። ዴቭ፣ ከኋላ ምን ያህል ብርግድ እንደሆነ ታያለህ። ከፊት ግን በቃ risk taker offensive team ስለሆነ ያጠቃል እና 49 ጎል አግብቶ እና እንግዳ ሰው በ49ኛ ጎል አራተኛ best scorer ነው ቶተንሃም። ያለው ደረጃ ሰው ታች ነው፣ ግን ከሊቨርፑል 60 አግብቷል። አርሰናል 52 አለው። ማን ነው ሲቲ 52 አለው። አርሰናል 51 አለው። ከዛ ቀጥሎ እሱ ነው የሚመጣው። ስለዚህ አሁን በገባበት ጎል ስትመለከት 37 ጎል አስተናግዷል። ይሄ ደግሞ ከነ ኤቨርተን 31፣ ከክሪስታል ፓላስ 32 የደከመ ነው። አየህ ከኋላ ምን ያህል space እንደሚከፍት ያሳያል። እና አሁን ይሄ approach ደግሞ ለማንቸስተር ዩናይትድ ዛሬ ተመችቶታል። ወደ ቅድም እና ስለዚህ አሁን ማንቸስተር ዩናይትድ ጥሩ form አይተናል። ግን ዛሬ ግን win ምልህ ምንም አንጠራጠርም። ቶተንሃም ማሸነፍ አለበት። አዎ ማሸነፍ አለበት ትላለህ። Challenge ነበረበት። አዎ challenge ግን ከማንቸስተር ዩናይትድ አጋጥሞታል። ምክንያቱም ቅድም እንዳልከው momentum ኦችን ተጠቅሟል ማንቸስተር ዩናይትድ። ለምሳሌ በተለይ ከ45 ደቂቃ ረፍት ወጥተው ለ15 ደቂቃ ጥሩ ነበር ማንቸስተር ዩናይትድ። ለ15 ደቂቃ በጣም ጥሩ ነበር እና ስለ ማንቸስተር ዩናይትድ የተጫዋቾች ጉዳት ታክሎበት በ team ኡ ላይ ጥሩ ጊዜ እምልህ አለማሳለፍ ጫና ተፈጥሮ ይሄ ጨዋታ በቃ ለማንቸስተር ዩናይትድ ፊት ለፊቱ አደጋ ላይ መሆኑን ያሳያል። እስቲ አስበው የዚህን ጨዋታ፣ የዛሬን ጨዋታ ዝርዝር አልገባልህም፣ አንድ highlight ልስጥህ።
ከ9 እስከ 13 ደቂቃ ውስጥ የተፈጠረው ነገር ልንገርህ። 9ኛው ደቂቃ ላይ ዴቭ፣ ራስሙስ ሆይሉንድ shoot አደረገ ቶተንሃም ላይ፣ ቪካሪዮ መለሰው፣ ተፋው ተፋው ልበል መለሰው። ግን አንድም የማንቸስተር ዩናይትድ ያንን ጨዋታ ያንን action track ያደረገ የለም። ስለዚህ የቶተንሃሙ ተጫዋች defense ኦች አወጡት ያንን ኳስ። ከ4 ደቂቃ በኋላ፣ ይሄ ማለት 9ኛው ደቂቃ ላይ ማለት የተከሰተ ነገር ነው። ከ4 ደቂቃ በኋላ ማንቸስተር ዩናይትድ ካምፕ ውስጥ እንገኛለን። ይሄ Swedish ኡ ልጅ ሉካስ በርግቮል shoot አደረገ። ኦናና መለሰ ወይ ተፋ፣ ተመሳሳይ እንደ ቪካሪዮ ተመሳሳይ ነገር መለሰ። ግን የዩናይትድ defense ኦች action ኑን track አላደርጉም፣ ቆመዋል። ስለዚህ አሁን በአንጻሩ ማዲሰን ግን እንቅስቃሴው ተከትሎ ሄዶ አስቆጠረ። ታዲያ በሁለቱ team ኦች ላይ በ4 ደቂቃ ውስጥ ይህን ልዩነት አይተናል። እዚህ ጋር ጎል ገባ፣ እዛ ጋር ጎል አልገባም። ገባ? እና ይሄ የማንቸስተር ዩናይትድ አንዱ ትልቅ የ season ኑ አንዱ ትልቅ ድክመት አድርገህ የምትወስደው ነው። እና ማንቸስተር ዩናይትድ 35 ጎል ገብቶበታል። Almost በየአንዳንዱ ጨዋታ 1.6 ጎል ይገባበታል። Defense ኡ ምን ያህል ደካማ መሆኑን ያሳያል። ገብቷል። 11ኛ ደረጃ ላይ ነው ያለው። በማግባቱ ረገድ ደግሞ 28 ጎል አስገብቷል። ስንተኛ ደረጃ ላይ የሚያስቀምጠው? 16ኛ ደረጃ ላይ ያስቀምጠዋል። ዴቭ፣ offensively ም ደካማ ነው፣ defensive ም በጣም ደካማ ነው። ስለዚህ አሁን ይሄ ቡድን 11ኛ ተቀምጦ በእንትን በ attack 16ኛ ተቀምጦ የሊጉ ወገብ በታች ቢቀመጥ አያስደንቅም። ይገባዋል ትላለህ። Deserve የሚያደርግ ነው፣ ይገባዋል ትላለህ። እና ከ10ኛ ከተቀመጠው ብራይተን ጋር አሁን የ8 ነጥብ ልዩነት አለ። Almost ሶስት ጨዋታ ነው ዴቭ፣ በጣም ብዙ ነው። እንግዲህ ወገብ ላይ ላለው 10ኛ ደረጃ ላይ ላለው። ስለዚህ አሁን በቀደም ስታወሩ ነበር፣ አሞሪም 2028 በአካል መሰለኝ ሲያወራ
ነበር። Target ኣችን።
2028 ማለት እንግዲህ አሁን almost 11 ዓመት ሆኗቸዋል። ከ14 ዓመት በኋላ ሻምፒዮን ሆናል። እሱንም እኮ እርግጠኛ አይደለህም ምንም፣ ምክንያቱም የሚቀጥለው ዓመት አትጠራጠር የተጫዋቾች ይሄን ተጫዋቾች ይሄን እነዚህን ስብስብ ነው almost ማለት ነው። ሰባት ተጫዋች መግዛት አይችልም መቼም የሚቀጥለው ዓመት። እና ይሄ ሰውዬ አሁን ችግር ውስጥ መሆኑን ትመለከታለህ። እንደገና ደግሞ የእሱ system ደግሞ አለ፣ back three አጫዋት ደግሞ አለ። እሱ system ደግሞ ይሄ system ደግሞ አንድ ተጫዋቾቹ ካልገባቸው፣ ሁለት ለመተግበር ከተቸገሩ ትጋለጣለህ ዴቭ፣ እና ተጋጣሚ ቡድኖችህ ይጎዱሃል ያን ደካማ ጎን። ምክንያቱም almost back three ስትሆን በጣም space ኦች ይኖራሉ ዴቭ። እና ዛሬ ቶተንሃም የበላይነትን የወሰደው ለዚህ ነው። በተለይ በግራ መስመር በኩል ስፔንስ፣ ሳንና ቤንታኩር፣ አንዳንዴ ማዲሰንም እየገባ በቃ መከራቸውን ሲያሳያቸው፣ ምክንያቱም center የምታደርግ ከሆነ፣ back three ከሆነ space አለ ዴቭ። እና ይሄ
በጣም አማካኙ ሁለት ብቻ ነው የሚሆነው። ሁለት ተጫዋቾች ብቻ ነው የምታገኘው።
ይሄ በ system ኡ ግትር መሆኑ ደግሞ አሞሪም ይሄ ሌላ ደግሞ ራስ ምታት ነው የሆነው፣ ገብቷል። እና ከዛ ውጪ ግን አሰልጣኙ ኃላፊነቱ responsibility ወይም job ኡ ከብዶታል ወይ ብለህ ከጠየከኝ የሆነ ምልክቶች አሉ ዴቭ። ለምሳሌ አይታችሁ እንደሆነ ቅጣት ምት ሲመታ፣
ደጋግሞ ያቀረቅራል። ብዙ ጊዜ ደጋግሞ ኮርና ሲመታ
ጎንበስ ብሎ ጸሎት ዱዓ የሚያደርግ ነው የሚመስለው። ከዚህ ከችግር ውስጥ አውጣኝ፣ ከዚህ ጎል ውስጥ የሚል ይመስለው።
አይ ይመስላል። የእውነት አዎ፣ ጫና ውስጥ ናቸው። በጣም ከፍተኛ ጫና።
ይሄ ደግሞ ዴቭ፣ ይሄ ደግሞ ምንድን ነው? ትልቅ አሰልጣኝ ነው። Action ኑን ካላየ ጨዋታው እንዴት ነው የሚያነበው? የ action የሰከንዶች ቢያንስ ወደ ምክትል ረዳቶቹ ጋር ሄዶ መነጋገር አለበት። ገብቷል? ምንድን ነው ይሄ ችግር ምናምን ብሎ ማለት እንጂ ጎንበስ ብሎ
ደጋገመ ደግሞ ባዘ
ደግሞ ደጋገመ አይደለ? ይሄ confidence ማጣት ኃላፊነቱ ምን ያህል እየከበደው መሆኑ። እንደውም ብሎ ጠየቁት መሰለ፣ የተጫዋቾች ጉዳት ከዚህ በፊት አጋጥመዋል ወይ እንደዚህ ብሎ ጠየቁት። እዛ ፖርቹጋል እያለ አዎ አጋጥሞኛል አለ። ግን ይሄ ሊግ ትልቅ ሊግ ነው፣ አንድ እኩል አትውሰዱታል። ምክንያቱም ኃላፊነቱ ብዙ ነው ለማለት ነው። አሁን ከቴንሃግ ጋር እያነጻጸሩት ነው። የቴንሃግ ቁጥር የተሻለ ሆነ ከሱ።
ትክክል ሆኗል። እውነት ነው።
አሁን ዘጠኝ ጨዋታ ቴንሃግ አድርጎ ሩበን አሞሪም 14 ፕሪሚየር ሊግ ሶስቱን አሸንፎ ኤሪክ ቴንሃግ፣ እሱ አራት አሸነፈ። አራቱን ሲሸነፉ ቴንሃግ እሱ ስምንቱን ነው፣ double ነው የተሸነፈው። በየጨዋታው 1 ነጥብ ነው ያገኘው፣ እሳቸው 1.2 ነው ያመጡት። ስለዚህ ይህን ስትመለከት እየከበደው መሆኑን ትመለከታል። ከእሳቸው ደግሞ የባሰ መሆኑን ትመለከታል። እና ስለዚህ አሁን ይሄ ነገር ለማንቸስተር ዩናይትድ መጥፎ መጥፎ አደጋ ጊዜ ነው።
አንድ ጉዳትን የተመለከተ ነገር ጨምሬበት በአካል ወደ ሌሎችም ጉዳዮች እናልፋለን። የፔፕ አስተያየት ልክ ቅድም ስገልጽ እንደነበረው ትኩረቴን ስቦት ነበር። ሰሞኑን አንስተውለት እንግዲህ እሱም በጉዳት ከሚታመሱ ቡድኖች መካከል አንዱ ስለሆነ ምናልባት ሊቨርፑል ብቻ ነው በአሁኑ ሰዓት የዚህ ሰለባ ያልሆነው እንጂ አርሰናሎችን ተመልከቱ፣ አሁን ሁሴን የጠቀሰው ብራይተንን ተመልከቱ፣ ዩናይትድን ተመልከቱ፣ ሌሎቹንም ክለቦች በዝርዝር እያነሳ እየጠቆመ ነበር። እና እሱም ሲያነሳ የነበረው ይሄ የዘንድሮ ውጤት የ performance ወይም ደግሞ የበቂ ዝግጅት ማጣት አይደለም፣ የክምችቱ ነው ብለዋል። Like ማለት ከአመት ዓመት ከአመት ዓመት አንድን ተጫዋች በ top level የምጠይቀው ነገር ይበረክት ይበረክት ይበረክትና በቃ የሆነ point ላይ ጉልበት በቃኝ ይላል፣ ይከዳሃል። በቃ መቀበል አለብን ይሄንን፣ ሰውነት እምቢ የሚልበት ሰዓት አለ ብሎ የማኑኤል አካንጄን ጉዳይ ሲያነሳ ነበር። በቃ
Resist ማድረግ አይችልም ሰውነት፣ ቅድም ያልኩት ነው እኮ።
ያ ማኑኤል አካንጄ አሁን በቃ ሰውነቱ እምቢ ስላለ ነው ተጎድቶ እንግዲህ ከ season ኡ ውጭ የሆነው ወይም ደግሞ ለ8 10 ሳምንት የምናጣው የሚል መረጃን ሰጥቷል። እና መፍትሄው ብሎ ሲጠይቁት እሱም ያለው ምናልባት እንግዲህ ይሄ የተከማቹትን በየጊዜው እየጨመርናቸው የሄድናቸውን ውድድሮች ለትልልቅ ቲሞች እሱ ላይ መሟገት አልችልም ስለማይፈጸም ብሏል። አይደረግም
የጨዋታ ቁጥር
ይባላል እንጂ እንደማይቀነስ እርግጥ ነው። እረፍትም ይባላል እንጂ እረፍት እንደማናገኝ እርግጥ ነው። ግን ምናልባት ብቸኛ ክለቦች ሊችሉት ከቻሉ፣ አቅም ከፈቀደ አንድ ቡድን እስከ 40 ተጫዋች ሊይዝ ከቻለ ብቻ ነው መፍትሄ ሊሆን የሚችለው የሚል ነገር አንስቷል። እና well እንግዲህ 40 ተጫዋች እንዴት ክለቦች በደሞዝ
ሀብታም ክለብ ነው እሱ የሚገባው። ለዚህ
ነው፣ እሱም ብቻ ሳይሆን ከቻሉ እኮ ሌሎችም ይህንን መፈጸም ከቻሉ ነው እንግዲህ ይህንን መፍትሄ ሊያደርጉ የሚችሉት ነው። ግን ይሄ
40 እኮ ተጫዋች ስትል level ኣቸው እኮ almost ተመሳሳይ መሆን አለበት። ስለዚህ ሀብታም ክለብ መሆን አለበት
እኮ። ስለዚህ ይህንን ነው እያለ ህጉንም ነው የሚለው እኮ።
ህጉንም ደግሞ
ህጉንም ቢሆን እስከ 40 top level የደረሱ ተጫዋቾች እንድንይዝ ካልፈቀድን ትነካካለህ። ይሄ እኮ homegrown የሚባለውን፣ ታዳጊ የሚባለውን፣ ምናምን የሚባለውን ሁሉ እኮ ጨፈላልቀህ ነው ወደዚህ የምትሄደው እንጂ እንዲህ በቀላሉ ልታሳካው ስለማትችል ይመስለኛል። እና አይሳካም ነው፣ in black and white አይሳካም፣ ጫናው የክምችቶች ውጤት ነው የሚለውን ነገር አንስቷል። ይህንኑ ስናይ ነው እንግዲህ አይደል አሁን አንዱ እናነሳዋለን ያልነው በአካል ምናልባት
ግን አንድ ሰከንድ፣ sorry፣ አንድ ሰከንድ። ማንቸስተር ሲቲ እንደውም ጽፌው ነበር፣ እንዴት ዘለልኩት አላውቅም። ማንቸስተር ሲቲ ከዚህ ይለያል ለመሰለህ አሁን በዚህ በክረምት እንኳን 200 ሚሊዮን ፓውንድ በላይ ነው ወጪ አዎ፣ በዚህ በክረምት አሁን በቀደም ዕለት
አውጥቷል።
በጥር ወር።
አዎ፣ ስለ አርቴታ ሳውራ ነበር። በ5 ዓመት ውስጥ 270 ወጣ፣ ማነው 700 ምናምን አወጣ። Almost አንድ ሶስተኛውን ፔፕ በአንዴ አየህ፣ ሀብታም ክለብ መግባት ይሄ ነው አየህ፣ በአንዴ 200 ምናምን አውጥቶ ተጫዋቾችን አመጣ። ደግሞ ተጫዋቾቹ እየታየ ትላንት አይታል ምን ያህል ስኬታማ መሆናቸው። እና ስለዚህ አሁን እሱ አሁን እንደሱ አይነት ክለብማ ምንም ችግር የለበትም። ስለ ችግር ማውራት የለበትም። ይሄንን መጨነቅ ያለባቸው ቦርዱ ገንዘብ የማያወጣባቸው እንደ ሊቨርፑል፣ እንደነ አርሰናል አይነት ነው እንጂ እሱ ቼልሲ ምናምን እንደዚህ አይነት ጥያቄ ማንሳትም የለባቸውም። እንደኔ በቀጥል።
Yeah፣ እናራምደው አንድ ብዬ ነው እንግዲህ ከሻምፒዮናው ጋር አያይዘን በጉዳት እንግዲህ እየታመሰ ያለው አንዱም አርሰናል ስለሆነ እሱን እናነሳለን ብለን ነበር። Of course የቅዳሜውን የአርሰናልንም ጨዋታ ላየ ምን ያህል አስቸጋሪ እንደሚሆን፣ የመጨረሻዎቹ 10 ደቂቃዎች እንዴት ውጤቱን እንደወሰኑት፣ እንግዲህ አጥቂ አማራጭ አልባ የሆነው አርቴታ ከሀገሩ ልጅ ሜሪኖ እንዴት እድል እንዳገኘ አይተናል። ግን የወጣቶችን ወሳኝነትም በዛው ልክ ታያለህ። እንግዲህ ብዙ ትርጉም ያልሰጠናቸው እነ ንዋኔሪ አይነት ተጫዋቾች፣ እነ ሉዊስ ኬሊ አይነት ተጫዋቾች ለቡድኑ እንዴት ወሳኝ እንደሆኑ አየን።
የቡድን ወሳኝ ናቸው፣
በነገራችን ላይ እነሱን በተመለከተ የአዳዲስ ኮንትራት ሊሰጧቸው ውይይቶች advanced ሆነዋል፣ ከፍ ያለ ደረጃ ላይ ደርሰዋል የሚል መረጃ ፋብሪዚዮ ሮማኖ ትናንትናም ሲያነሳ ነበር እና ትልልቅ ኮንትራት ሊሰጧቸው ዝግጅት እያደረጉ እንዳለ ሰምተናል። ግን ቅድምም ከዚህ ከሻምፒዮናው ጋር ያነሳሁት አንዱም ይሄ የአርሰናል የጉዳት ቀውስ፣ እንደገና ደግሞ እንግዲህ አማራጮችን እንግዲህ ልክ በቀደም ባገኘኸው መንገድ የምታገኝበት እድል ምን ይሆናል እያልክ ሂሳብ እየሰራ ስለምትሄድ ነው። ምናልባት ቅድምም እያልኩ ነበር፣ ሊቨርፑል ዘንድሮ ዋንጫውን ካጣ በራሱ ችግር እንጂ ከአርሰናል ሊመነጭ የሚችለው ነገር አሁን አርሰናል ቤት ከምናየው ነገር አንጻር ትልቅ ነው እያልኩ እያሰብኩ ያለሁት እና እንዴት ነው የምናየው? እሱን እኔ ደግሞ አንድ አራምደ ነው።
ትክክል ዴቭ፣ እኔም በደንብ ነው የምስማማው። አሁን የሊቨርፑልን ሁኔታ ስታይ በቃ ይሄ የራሱ እንግዲህ እግር ጠልፎ የሚጥለው ካልሆነ በስተቀር እና ደግሞ እድለኝነት የሚለውም ነገር አሁን በጉዳት ነፃ ሆኖ እየተጓዘ ያለው ብቸኛው ቡድን ልትለው ትችላለህ። ሊቨርፑል ምንም የትናንቱን ጨዋታ ስታይ በቃ ቋሚ 11ዎቹ አሉ ከጋክፖ ውጪ፣ ሌሎቹም ተጫዋቾች ተቀይረው የሚገቡት በደንብ ተጠባባቂ መሆን የሚችሉ እና አሪፍ በቃ የ super sub የምትላቸው አይነት ተጫዋቾችንም ይዞ የሚገኝ ቡድን ነው። እንደው ከአርሰናል አንጻር ደግሞ ስትመለከተው እስከ መቼ ነው በእንደዚህ አይነት ነገር የምትቀጥለው የሚለው ነገር፣ አሁን የሜሪኖ እኮ ምንም አልተጠበቀም። እንደውም አንተ በቀዳሚው ፕሮግራም ስናነሳ ነበረ፣ በሪያል ሶሴዳድ ከአጥቂ ጀርባ የሆነ የመጫወት ሁኔታ ስላለው እና ደግሞ እናስታውሳለን ጀርመን ከስፔን ሲጫወቱ ያስቆጠረው የአስደናቂ የግንባር ኳስ በደንብ በቃ የሆነ ነገር እንዳለው የሆነ ምልክት የሰጠና አርቴታም ያንን ነገር ለመጠቀም ጥረት ያደረገ ይመስላል። እንደው ግን ጥቅልል ባለ ነገር ለማንሳት ዴቭ፣ ከዚህ በኋላ ያሉትን ጨዋታዎች ክብደት እንደውም እኔ የሁሴንን ነው በደንብ ማስታውሰው። መጀመሪያ አሁን የሚገጥመው የመጀመሪያዎቹን ወይም እንግዲህ የመጀመሪያውን 19 ጨዋታ ሊቨርፑል ያደረገው ከትልልቆቹ ጋር ብዙዎቹን ጨዋታዎች ሜዳው ላይ ነው። ሁለተኛው ዙር ላይ ብዙዎቹን የሚያደርገው ከሜዳው ውጭ ነው። የሜዳው ውጭ ደግሞ ምንም የምትገምተው አይደለም የሚል ነገር ሲያነሳ ነበርና አሁን እሱ ነገር የሚደርስ ይመስለኛል። ዴቭ፣ እንደው ሲቲ 16 ነጥብ ነው አይደለ የሚርቀው? ሲቲ ትንሽ ትንሽ ራቅ ያለ ይመስላል። እንደው ከአንድ ከሶስት ከአራት ከአምስት ጨዋታዎች በፊት ተነስቶ ቢሆን ኑሮ፣ በደንብ በቃ በደንብ የሚያስፈራው ሲቲ መጥቶ ቢሆን ኑሮ ብትል፣ አሁንም ዘግይቷል ወይ ብትለኝ ዴቭ፣ ቀጣይ ካሉት ጨዋታዎች አንጻር አሁን ከጉዳት ከምናምን አይደለም፣ ራሱ ይሄ ድካም የሚያመጣውም ነገር አለ፣ የአእምሮ ጉዳይ አለ። ሲቲና ፔፕ ደግሞ በደንብ በቃ በዚህ አባረው ከኋላም ደርሰው አዎ በደንብ ልምድ አለና ያንን ነገር ማድረግ ይችላሉ። አርሰናል ግን ይሄን ማድረግ ይችላል? የራሱን የቤት ስራ ራሱ በትክክል መወጣት ይችላል ወይ? አሁን ያለው የጉዳት የተጫዋቾች ደረጃ፣ አሁን አንደኛውን እኮ ወጥቶ ራሱ የሚገባው ወጣት ተጫዋች ምንም ያን ያክል በቃ የሚታወቅም አይደለም። ጫናን መቋቋም ላይችል ራሱን ለማሳየት ነው ጥረት የሚያደርገው፣ የሆነ ራሱን ለመሸጥ ነው ጥረት የሚያደርገው እንጂ የተለየ ነገር ፈጥሮ ወይ የቡድን ኳስ አቀብሎ ግብ የሚሆን ኳስ ሰጥቶ እንደዚህ ብለህ የምትተማመንበት አንድም የለምና እኔ የማስበው ዴቭ፣ ሊቨርፑል ራሱን በራሱ ጠልፎ ካልጣለ አርሰናል ስጋት ይሆናል የሚል እምነት ብዙም የለኝም። እንደው ግን በጣም worst የሆኑ ነገሮች በቃ የተደጋጋሚ ሶስት አራት ምናምን እንደዚህ ሽንፈቶች የሚመጡ ከሆነ የበለጠ እና ደግሞ ሲቲ መነሳት የሚችል ከሆነ still አሁንም ሲቲ ወጥቷል ብዬ አላስብም። ዴቭ፣ አሁን ባለፈው አይተናል። በቃ አሁን ሁሴን ያነሳው ከ200 ሚሊዮን በላይ የወጣባቸው ተጫዋቾች ግልጋሎታቸውን በደንብ ማሳየት ጀምረዋል። ማርሙሽ ምንም ግብ አላስቆጠረም፣ በሶስት ጀመረ። ኒኮ ጎንዛሌስ አሁን በደንብ በቃ የሲቲን አማካኝ እርግት ያለ ተጫዋች ነው። ባርሰሎና ተጫዋች ሆኖ እናውቀዋለን። አሁን ወደ ሲቲ ከመጣ በኋላ በተለይ ጨዋታው ከተጀመረበት ከ15ኛው ደቂቃ በኋላ ያለው በደንብ በቃ ወደ game ኡ እየመጣ እየገባ ስታየው ሲቲም አሁን በደንብ እድል እንዳለው ትመለከታለህ። ቢያንስ እንደው ይሄ ዋንጫው ጋር ባይደርስ ያው መጀመሪያ በጣላቸው ነው መቆጨት ምናምን ላይኖርባቸው ይችላል። ግን ደግሞ አሁን ከቀሩት ጨዋታዎች አንጻር ሲቲም ወይኔ ይህንን ዋንጫ እኮ እንወስድ ነበር የሚል ስጋት ውስጥ ሆኖ የውድድር ዓመቱ የሚያልቅ ይመስለኛልና ብዙ ትልልቅ ድራማዎች ሊኖሩ ይችላሉ የሚል ግምት ነው ያለኝ።
ወደ ማጠቃለያ እስቲ። እሺ።
ዴቭ፣ እኔ አንድ ጥያቄ የራሴን ጥናት ሳደርግ ነበረ። ማለት የራሴን ጥናት ስል የዱባይ ጉዞ ዓላማው ምንድን ነው ሲባል ያለፈው ዓመትንም መነሻ አድርገን team ኡ ራሱን recharge አድርጎ እንዲመጣ ነው ስንል ነበረ። ሁሉም ይላል፣ ሚዲያውም ይላል። ከዛ አሁን ትናንትና ስመለከት ነበረ ዴቭ፣ በግሌ እንግዲህ recharge የምታደርግ ከሆነ፣ ራስን recharge የምታደርግ ከሆነ የምን ችግር ነው? የ endurance ችግር ነው አይደለም? የ endurance ችግር ነው። ስለዚህ አሁን የ endurance ችግር ከሆነ endurance ደግሞ የሚፈልገው የ altitude training ነው።
ትክክል።
ብዙ ሳይንሱ መነሻው ይሄ ነው።
መነሻው ትልቁ
ለዚህም ነው pre-season ላይ ወደ ኦስትሪያ
Altitude ይመርጣሉ።
ቬንገር ወደ ወስዷቸው ምናምን high altitude ወስዷቸው ነው ይመስላል። በተለይ አሁን አዲስ አበባ ጥሩ ሜዳዎች ቢኖሩ ጥሩ አጋጣሚ ነው። አዲስ አበባ high altitude ላይ training ብትሰራ ለ endurance ማለት ነው። ለአትሌቶቻችንም ለዚህ ነው አንዱ የማሸነፍ እንትናቸው በ long distance ላይ endurance ስለሚጠይቅ ለዚህም ነው ኬንያና East Africa ላይ የበላይ ይሆን ነው አፍሪካ የበላይ ሆነችው። እና ይህንን ስታነሳ ዴቭ ምን አልኩኝ እንዴ እስቲ ቆይ ልመልከት አልኩኝና የዱባይን altitude ተመለከትኩ እና ለንደንን altitude ተመለከትኩ።
ለንደን ከውሃ እንትን ከመሬት ከባህር 24 ሜትር ርቀት ላይ ነው ያለችው። Of course አሁን አዲስ አበባ ላይ ልዩነቱ አለ 2400።
በጣም ዝቅተኛ ነች። Lowland ነው yeah።
እና እዛ ይኸውልህ እዛ ኦክሲጅን ምንም የለም እኛ አዲስ አበባ ላይ፣ እዚህ ግን በደንብ ኦክሲጅን በደንብ ምልህ አለ እዚህ ታች ስትወርድ። ስለዚህ አሁን ለንደን 24 ነው። ዱባይ ስትመለከት አሁን ዱባይ የምታስበው high ከፍ ያለ altitude ቢያንስ 80 90 ብሎ
Yeah፣ ሙቀት ነው አይደለ የምጠብቀው፣ ሙቀት ስላለ
ብሎ ከዛ በኋላ መጥተው ያንን እንዲተገበሩት ነው የምታስበው፣ ሳይንሱንም ከተከተልክ ማለት ነው። ዱባይን ስትመለከት ጭራሽ ከለንደን በታች ነው።
ልክ ነው። Yeah፣ ነው።
16 እና ስለዚህ አሁን አርሰናሎች ወደ ዱባይ የሄዱት ለ endurance ሳይሆን ለ vacation ነው።
ለእኔ vacation ነው፣ ለእረፍት ነው፣ እረፍት ነው፣ basically እረፍት ነው ሲሉ ነው፣ ለዝግጅት ለ bonding ነው። እሱ አርቴታም እኮ ብሏል፣ እርስ በርሳችን ያለንን ግንኙነት ለማጥበቅ በቂ እረፍት ለመውሰድ well training ሲሰሩ ነበር ይታያል። የሙቀት training ግን እንዳልከው ነው እኮ በቃ ለእንትን ነው፣ ለእረፍት ነው።
እና ይሄ ምንድን ነው ዴቭ፣ ያለፈው አመት ከዛ መጥተው በጣም ስኬታማ ስለሆኑ እዛ መሄዳቸው psychological energy ይሰጣቸዋል እንጂ የ physical energy አይሰጣቸውም። ገብተዋል። Psychological energy ይሰጣቸዋል እንጂ physical energy አይሰጣቸውም። ነጥቤን
ተረድቻለሁ።
አዎ። ስለዚህ አሁን ይሄን ስትመለከት አርሰናል የተጫዋቾቹ ወደዚህ አሁን ወደ ዱር መምጣት አቅማቸውን የሚጨምርላቸው ነገር አይኖርም እና አሁንም አርሰናል ከድካሙ ጋር ይታገላል። እኔ አሁን ምፈራው ቅድም ባልኩ መነሻ ተጫዋቾች በጣም ብዙ ይሸፍናሉ። አሁን ከአርሰናል ተጫዋቾች ከፍተኛ distance እየሸፈን ነው ያሉት አንድ ሃቨርትስ ነው፣ ተጎዳ ወጣ። ሁለተኛው ራይስ ነው፣ ዴክላን ራይስ። ዴክላን ራይስ አሁን ትንሽ ነው የሚፈልገው።
ቀይ ዞን ላይ ደርሷል። ቀይ ዞን ላይ ደርሷል። ቀይ ላይ ደርሷል።
እንደ ቀይ ላይ ደርሷል። በቃ ጫፍ ነው ያለው። ጫፍ አሁን አይ እኔ ሁል ጊዜ እኔ በነገራችን ላይ የእሱ energy volume ከፍ ስለሚል team ኡ ላይ ትልቅ impact ስላለው ሁሌ እከታተለዋለሁ እና ስከታተለው አንዳንዴ እግሩን ያዝ ሲያደርግ ይሄ እንትኑን እጁን ይከፋኛል ይከፋኛል።
አብረህ አንተም እጅ ፍሬን ትይዛለህ።
አዎ ዴቭ፣ ምክንያቱም መሰለህ የዚህ አሁን እንግሊዞች ሀቨርትዝ አይሰራም፣ ዋጋ የለውም ምናምን ሲሉ ነበር። እስካሁን ሲቀሰቅሱት ነበር። ይህን ደጋፊ አይደለም አይችልም ብለውታል አይደለም። አሁን ግን በአንድ ጨዋታ miss ሲያደርግ ደግሞ መልሰው ደግሞ positive ነገሮች ማውጣት ጀመሩ። እንደዚህ አይነት አስተያየት ነው የሚደብረው። ገብቷል። ልጁን morally ከገደልከው በኋላ፣ አእምሮን ከገደልከው በኋላ አሁን መልሰህ ጥቅሙ ብዙ ነው የዚህ ልጅ ማለት ልክ እንደኛ አበሻ ታውቃለህ፣ ስትሞት ነው እንጂ የሚያሞግስህ እኮ በህይወት እያለ አያሞግስህም። በህይወት እያለ ሲሰድብህ ነው የምትመለከተው። ስትሞት ግን ኧረ best ጋዜጠኛ ነበረ blah blah ይላል። አደራችሁ ዳዊት እንዳታደንቀኝ እሺ። Anyway እና ስለዚህ አሁን ይሄ ራይስ እንዳልከው በቀይ መብራት ላይ ነው ያለው፣ በቀይ መብራት ላይ ነው እና የመጎዳቱ ዕድል ትንሽ ነው የሚፈልገው። ከተጎዳ ደግሞ ዴቭ ሰውነቱ ከአቅሙ በላይ ስለሆነ ጉዳቱ የከፋ ነው የሚሆነው፣ ስለማያርፍ ገብቶሃል። ከተጎዳ ለረጅም ለ3 ወር ለ4 ወር ምናልባትም ለ season ኡ መጨረሻ እስከሚቀጥለው ዓመት ላይመጣ ይችላል። ገብቶሃል።
እየሰማናቸው ያሉት ጉዳቶች በሙሉ እኮ ረዥም ነው፣ ከውድድር ዓመቱ ውጭ ሆኑ
Yeah፣ ቅድም ሲጠቅሳቸው ስለነበረው ሁሴን yeah አንድ አይነት ናቸው። ልክ ነህ።
Yeah፣ እና ስለዚህ አሁን ይሄ እንዴት እንደሚወጣ አሁን ቅድም ሊቨርፑል ፊት ለፊቱ አደጋ አለ፣ ግን አርሰናል ግን አሁን ትሮሳርን ውሰደው። ትላንትና ፊት አጥቂ አድርጎት ለ position ኡ አዲስ ነው የሚመስለው። False nine ላይ አሰልፎት ለ position ኡ አዲስ ነው የሚመስለው። በቃ ግራ የገባው
ያ ልዩነትም የፈጠረው ወደ ቀደመው ቦታ ሲመጣ እኮ ነው።
አዎ፣ እና አሁን እኔ አሁን ንዋኔሪን እኔ ይሄ ልጅ ፊት ለፊቱ በጣም bright ነገር ይታየኛል። እንደውም አንዳንዶች እንደው ቸኮሉ ልትል ትችላለህ። የሜሲ ነገር እንደ ሜሲ እንዳይሆን እያሉት ነው። አሁን በ social media ላይ በጣም እየተጮኸ ነው። በሱ ልጅ skill በጣም በጣም ጎበዝ ልጅ ነው።
የፓልመር አይነት የሆነ quality አለው።
ኧረ no፣ ከፓልመር ይበልጣል።
No፣ መብለጥ እንትኑ ነው የምልህ። ኧረ የሚያመሳስላቸው ወደ ፓልመር የሚቀርብ የሆነ ነገር አለ።
አዎ የምልህ technical ability ግራ እግሩ ከአእምሮ ጋር balance ኡን ጠብቆ የሚወስናቸው ውሳኔዎች እና የአእምሮና የእግሩ ትዕዛዞች ፍጥነት ወደፊት ቢጠና ጥሩ፣ በጣም ጥሩ። አሁን የሜሲ አንዱ quality እኮ ነው። ግን የሚሉት እነሱ ያው በልጅነቱ ያኔ አጭር ስለነበረ የተወጋው የተሰጠው መድኃኒት ይህንን ወደ ሮቦት ለውጦታል እያሉት ነው። ያው ሜሲን እንደዛ እያሉ ይሄ ልጅም እዛ ደረጃ አልደረሰም፣ የለበትም። ግን በሁለቱ interval ማለት በጭንቅላቱና በውሳኔው ላይ ያለው ፍጥነት በሆነ ነገር ላይ እኮ ሲሰራ አንዳንዴ አንዳው ያለፈው ጊዜ አሁን ያደረገው pass ገርሞኛል። አንድ pass አይቼ ነበር።
ያ በመሀል የቀደደው አይቼዋለሁ፣ አስታውሳለሁ።
No፣ በአሁኑ ጨዋታ አይደለም፣ ካለፈው ጊዜ የሚገርም ነገር ነው የሰራው።
ባለ ጨዋታ
ያልጠበቅኩት ነገር ነው ሲሰራ ያየሁት እና እሱ ላይ ተስፋ ታደርጋለህ እንዳላችሁት። ግን ከዛ ውጭ ግን ፊት አጥቂ ላይ አሁን ሜሪኖን አሰለፈ፣ yes፣ ግን እንደነ ካላፊዮሪ አይነቱ፣ እንደ ቲምበር አይነቱ፣ even ሳሊባን እዛ አሁን ለምሳሌ ታስታውሱ እንደሆነ ቴንሃግ ሲቸገሩ እንትናን ያሰልፉት ነበር።
ማጓየርን ወደፊት ይገፉታል።
ለምንድን ነው መሰለ football ይሄ አሁን ዘመናዊ እግር ኳስ center ኳስ ይበዛል። Center ኳሶቹ አየር ላይ ናቸው። ረጅም ተጫዋቾች ቢሆን አሁን ሜሪኖ አንዱ የተጠቀሙበት እሱ ነው። እና ሁለተኛ ደግሞ ብዙ ጊዜ ምን ይባላል መሰለ ከ defense ኦች የአጥቂን ባህሪ ያውቃሉ ይባላል በተፈጥሮ፣ ገብቷል። Defense ኦች አይደሉም፣ የአጥቂውን ባህሪ ስለሚያውቁ እዛ አጥቂ ቦታ ላይ ሲሄዱ የ defense ኡን ባህሪ ስለሚያውቁ የት ቦታ መገኘት ይሄ የምን ልበል የሚገምቱት ግምቶች ከፍ ሊጠቀሙበት ይችላሉ ይባላል። ገብቷል። ስለዚህ አሁን እንደዚህ ገብቷል። 25 ደቂቃ እነሱን እያሰለፈ እንደምን ብሎ እያጠጋጋ የሚሄድ ከሆነ ምልህ ለምን መሰለ አርሰናል ትልቁ quality ው defense ኡ ነው። ዴቭ፣ defense ኡ አሁን ትላንትና defense ኡ ጥሩ ነበረ። አጥቂው እንደምንም ብሎ አንድ ጎል ያግባ እንጂ ከዛ በኋላ defense ኡ
ቀዳዳዎችን እየደፈነ at least ሌሎች ተጫዋቾች እስኪመለሱ መጠበቅ ይችላል።
ይችላል። አዎ፣ እንደዚህ አይነት አጋጣሚ ሊጠቀም ይችላል የሚል ሀሳብ ነው ያለኝ ዴቭ። እና
Yeah፣ ጨረስን። 1 ሰዓት ሆኗል። በነገራችን ላይ በዚሁ ብናበቃ ነው የሚሻለው። ክቡራትና ክቡራን HD ስፖርቶች ነበርን። ሁሉም ቦታ ሄደን በነገራችን ላይ ሊቨርፑልን አነሳን፣ ዩናይትድን አነሳን፣ ስለ ሲቲ እና ፔፕን በተወሰነ
ስለ ጋዜጠኝነትም አንስተናል፣ ስለ እንቅልፍም አንስተናል።
ስለ እርስ በርስም ትንሽ
ሶፋ ላይ ስተኛ አፍን ዝጋ፣ ዝንቡ እንዳይገባ።
እርስ በርስም ትንሽ ተቧጭቀናል። ለሁሉም እንግዲህ የነበረን ቆይታ የተከታተላችሁትን ይመስል ነበር። እንመጣለን እንግዲህ ረቡዕ ደግሞ ወሳኝ ጨዋታዎች አሉ። ሐሙስን አስታከን ከባካል ጋር ብቅ እንላለን። ቅዳሜም ትልልቅ ጨዋታዎች አሉ። እነሱን ይዘን እንመጣለን። እንደ አመችነቱ ደግሞ ጊዜ ካገኘን በመሀል ብቅ እንላለን። እናንተን አመሰገንኩ ለነበረን ጊዜ። መልካም ጊዜ ብያለሁ። አድማጭ ተመልካቾች bye bye።
Bye bye። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።